ሌላኛው ደግሞ yaw sensor ብለን የምንጠራው ነው። ይሄ yaw sensor ብለን የምንጠራው የመኪናችንን direction ወይም ደግሞ condition ንባብ የሚወስድ የ sensor አይነት ነው። ይሄ sensor የሚቀመጠው ትክክል ይህንን መኪና ዲዛይን ሲደረግ center of gravity የሚባል ነገር አለ። ያ ማለት የመኪናው ሙሉ ሸክም አንድ ላይ ተጠራቅሞ concentrate የሚሆንበት የሆነች point አለች። እዛች point ላይ ነው ይሄ yaw sensor የሚቀመጠው። በጣም sensitive የሆነና በ high በሆነ precision የመኪናውን condition control የሚያደርግ የ gyroscope type sensor ይሆናል ማለት ነው። ስለዚህ አሁን normal የሆነ gyroscope ብለን የምንጠራው ስልካችንን ስንጠቀም landscape mode እና portrait mode ላይ ስናደርገው ስልካችን ውስጥ ባለው የ gyroscope ንባብ አማካኝነት ነው ይህንን calculation የሚሰራው። ስለዚህ ሲቆም እያንዳንዱ angle ስልካችን የቆምንበትን angle calculate በማድረግ screen ኣችን ላይ portrait ሆኖ እንዲታይ ያደርጋል። Landscape ደግሞ ስናዞረው XYZ ንባብ በተቀየረ ቁጥር ያንን calculation እየወሰደ landscape እና portrait እንደሚያደርግ ሁሉ እዚህም መኪና ላይ መኪናችን ካለበት condition ዞር ካለ ወይም ደግሞ የመገልበጥ ወደዚህ roll የማድረግ ስሜት ካለ እነዚህን ነገሮችን በዚህ sensor አማካኝነት calculation የሚወስድ ይሆናል ማለት ነው። እነዚህ sensor ኦች ካሉና ከመኪናው ላይ ስናወርዳቸው በጣም በጥንቃቄ መሆን አለበት። ምክንያቱም መኪናው ሲንቀሳቀስ ንባብን ለመውሰድ የሚያስችለው mechanism በጣም ስስ መሆን አለበት፣ እያንዳንዱን condition ቶሎ ንባብ ለመውሰድ እንዲመቸው ማለት ነው። ሁለተኛ ካነሳንበት ቦታ ላይ align አድርገን በስርዓት መገጠም አለበት። እንደዛ ያልተገጠመ ከሆነ ደግሞ ተጨማሪ safety feature ኦች በዚህ sensor አማካኝነት run የሚያደርጉ ሊኖሩ ስለሚችሉ completely መኪናውን ተመልሰን damage ልናደርገው እንችላለን፣ ወይም ደግሞ false የሆነ information እንዲልክ ልናስደርገው እንችላለን ማለት ነው።
I just bought a bargain Range Rover SVR. A console. We were just going to plug it in here for now, just to see if the steering lock will come off.
Right, let's plug all.
But I thought. Oh, that was on my head. Both side airbags completely blue for no reason. Oh, do you know why? Do you know what it is? I know what it is. That module, airbag module, is a yaw sensor as well.
በዚህ በ yaw sensor ምክንያት የ airbag system ኦች deploy ሊሆኑ ይችላሉ። መኪና ሲገለበጥ sense የሚያደርግ አንደኛው sensor ይሄ ነው። መኪናችን የሚገለበጥ ከሆነ በፍጥነት በ passenger ኡ በኩል ያሉት የ airbag ኦች deploy እንዲያደርጉ ECU ትዕዛዝ የሚሰጠው ይሄኛው yaw sensor በሚሰጠው information ስለሆነ ብዙ የ safety feature ኦች integrate የሆኑበት ነው። በተጨማሪ ደግሞ ABS system ላይ የ stability control፣ traction control ኦች ላይ ብዙ information ኦችን፣ data ዎችን እንዲጠቀሙ የሚያደርጋቸው ይሄ sensor ይሆናል ማለት ነው። ስለዚህ ይሄም አንዱ የ ABS system ከሚጠቀማቸው sensor መካከል አንዱ አድርገን መውሰድ እንችላለን ማለት ነው። ሌላኛው ደግሞ steering angle sensor ብለን የምንጠራው ነው። ይሄ steering angle sensor ብለን የምንጠራው normally መኪናችንን መሪ ስናዞር ያዞርንበትን እያንዳንዱ ዲግሪና ጎማው የዞረበትን ዲግሪ calculate ለማድረግ እንዲመች ተደርጎ የተሰራ የ sensor አይነት ነው። ይህንን sensor steering column ላይ እናገኘዋለን። ስለዚህ መሪያችንን ስናዞር መጀመሪያ አብሮ የሚዞረው column ኣችን ነው። Column ኑ ሲዞር እዚህ ላይ የምንመለከታትን እቺን ጥቁሯን part ምን ያደርጋል? Roll ማድረግ የሚጀምር ይሆናል ማለት ነው። ልክ እሷ ስትዞር እዚህ ቦርድ ውስጥ፣ እዚህ የ steering angle sensor ውስጥ ያሉት ቦርዶች calculation ን በመስራት ይህን ያክል ዲግሪ መሪው ዞሯል እያሉ data ዎችን የሚልኩ የሚቀባበሉ ይሆናሉ ማለት ነው። ስለዚህ በዚህ sensor አማካኝነት በገመድ ብቻ፣ በኤሌክትሪክ ገመድ ብቻ data ዎችን እየተለዋወጡ ይህን ያክል ዲግሪ ዞሯል፣ ይህን ያክል ዲግሪ ተመልሷል እያሉ operate የሚያደርጉበትም system አለ። ለዛም ይጠቅማል። በተጨማሪ ደግሞ አደጋ ቢፈጠርና የ brake pedal ኣችንን ረግጠን በምንይዝበት ሰዓት መሪያችን የዞረበትን angle በማየት free መሆን ያለባቸው ጎማዎች ካሉ እነሱን free በማድረግ፣ መያዝ ያለበት ጎማ ካለ ደግሞ በመያዝ traction ኑን ጠብቆ roll ሳያደርግ traction ኑን ጠብቆ እኛ ባዘዝነው ልክ፣ እኛ ባዘዝነው መጠን መኪናው እንዲዞርና ቀዝቅዞ እንዲቆም የሚረዱን system ኦች መካከል አንደኛው ይሆናል ማለት ነው። ይሄ system still አሁንም stability control ኦች ላይ እና የ electric power steering ኦች ላይ በጣም ከፍተኛ የሆነ ጥቅም አለው። የ ABS system አንዱ አካል ይሆናል ማለት ነው። ሌላኛው ደግሞ ሊኖርም ላይኖርም ይችላል፣ ግን የጎማ pressure መቆጣጠሪያ ወይም ደግሞ tire pressure monitor ማድረጊያ sensor ይሆናል ማለት ነው። ይህ sensor normally reading የሚወስደው ጎማችን ውስጥ ምን ያክል የአየር pressure መጠን እንዳለው የሚነግረን ነው። እንደምናውቀው ጎማችን ላይ ስታንዳርድ አለው። በዚህ ያክል pressure ይሞላ የሚል ስታንዳርድ አለው። ስለዚህ አንድም standard ኡ pressure ላይ እንደሆነና እንዳልወረደ information ኦችን gather እያደረገ ለ ECU የሚያቀብል ነው። አሁን ይህንን በገመድ አያይዘን ለ ECU እንዲዳረስ ብናደርገው ጎማው በዞረ ቁጥር አብሮ ክሩም ይዞራል። ክሩ ከዞረ ደግሞ እየተተበተበ ነው የሚመጣው። ለረጅም ሰዓት straight መንገድ ላይ የምንሄድ ከሆነ ብዙ ገመድ ሊያስፈልገን ነው ማለት ነው ጎማው ላይ የሚጠቀለል። ይህንን ለመከላከል ሲባል እነዚህ sensor ኦች operate የሚያደርጉት በሊቲየም ባትሪ ሆነው signal ኡን ግን የሚልኩት በ radio frequency መንገድ ይሆናል ማለት ነው። ስለዚህ ቀጥታ እነዚህ ከ steam valve ጋር፣ ከጎማው steam አለች ወይም አየር የምንሞላበት ማለት ነው፣ ከሱ ጋር የተያያዘ ነው። ስለዚህ እኛ በአየር ተሞልቶ መንዳት ስንጀምር አብሮ ከጎማው ጋር እየዞረ በዛች radio frequency አማካኝነት ይሄን ያክል pressure ላይ እንደደረሰ signal የሚልክ ይሆናል ማለት ነው። እነዚህ sensor ኦች የቀኝ ከሆኑ የቀኝ ናቸው፣ የግራ ከሆኑ የግራ ነው። Assign ተደርጎ የተሰጣቸው ስለሆኑ እነዚህን sensor ኦች specifically እነዛ ጎማዎች ላይ በስርዓት መገጠማቸውን ማየት ያስፈልገናል። ለ ABS የሚጠቅመው in case deflate ያደረገ ወይም ደግሞ የተነፈሰ ጎማ ካለ ሁኔታውን እንዲረዳ፣ ያለበትን መኪና ያለበትን condition እንዲረዳ እንደ data የሚጠቀም ይሆናል ማለት ነው። ይሄኛው ግን sensor ከሌለን፣ ይሄ የ tire pressure መቆጣጠሪያ monitor ማድረጊያ sensor ከሌለን ግን ቀጥታ በ wheel speed ኡ አማካኝነት ይህንን data ማግኘት ይችላል። ጎማው መተንፈሱና አለመተንፈሱን የሚያውቅበት የራሱ የሆነ system አለው ማለት ነው። ያን system indirect system ብለን እንጠራዋለን። Normally በ sensor ኡ የምንጠቀም ከሆነ፣ በዚች የ tire air pressure sensor በውስጡ ያለ ከሆነ directly ማንበብ ይችላል። ካልሆነ ግን indirectly የጎማው wheel speed sensor አማካኝነት data ዎችን መሰብሰብ ይችላል ማለት ነው። እንዴት ነው የሚያደርገው? Normally መኪናችን normally በአየር ተሞልቶ ያለው radius አለ፣ የራሱ የሆነ ስፋት አለው። ጎማችን በሚተነፍስበት ሰዓት ግን፣ ትንሽ የአየር በምንቀንስበት ሰዓት ግን ያቺ radius ከመሬቱ ጋር contact የሚፈጥርበት radius ስለሚያንስ speed ኡ ከቀሪዎቹ ሶስቱ ጎማዎች ለየት ብሎ ፈጠን ይላል ማለት ነው። ስለዚህ ፈጠን እያለ የሚዞር ከሆነና data ው ከቀሪዎቹ ሶስቱ ጎማዎች ጋር align የሚያደርግ ከሆነ እዚህ ላይ የአየር ማነስ ወይም ደግሞ የአየር ግፊት ማነስ ጎማው ላይ እንዳለ ኮምፒውተራችን ያንን data analyze ማድረግ ወይም ደግሞ ማወቅ ይችላል ማለት ነው። ያንን መንገድ indirect system ብለን እንጠራዋለን። Direct system ግን ከሆነ እነዚህ የ air pressure sensor ኦች ስላሉ totally እሱ ላይ depend ሆኖ የአራቱን ጎማዎች ሁኔታ የአየር መጠን ምን ያክል እንደሆነ analyze በማድረግ brake በምናደርግበት ሰዓት የሚያስፈልጉትን የ brake fluid pressure ኦችን መቆጣጠርና ማድረስ የሚችል ይሆናል ማለት ነው።